እንደ ሀገር ኢኮኖሚው ያለበትን ስብራቶችን በማከም ተገማች የኢኮኖሚ ስርዓትን ለመገንባት መንግስት ባለፉት ዓመታት የተለያዩ ማሻሻያዎችን በዘርፉ ላይ ሲተገብር ቆይቷል። ከዚህ አንጻር እየተስፋፋ የመጣው የፋይናንስ ዘርፉ ውስጥ ዋነኛ ተዋናይ የሆኑት የባንክ ዘርፉን የሚያስተዳድረው የብሔራዊ ባንክ ዘመኑን የሚዋጅና ዘርፉን በተገቢው መንገድ መቆጣጠር እንዲችል የሚያደርገው መተዳደሪያ አዋጅ በቅርቡ ወጥቷል። በአዲስ መልክ ተሻሽሎ በሕዝብ ተወካዮች ምክር ቤት የጸደቀው አዋጁም ባንኩ የተጣለበትን የዋጋ ንረትን የመቆጣጠር ኃላፊነትን ከመወጣት አንጻር ትልቅ አቅምን የጨመረለት እንደሆነ ተነግሯል።
እኛ ሀገር የብሔራዊ ባንክ interest rate ያወጣል። የማስቀመጥ interest rate፣ የማበደር interest rate ወይንም መጨረሻ ወይም minimum rate ሊያስቀምጥ ይችላል፣ maximum rate ም ሊያስቀምጥ። ይሄ አሁን ተጠናክሮ ተሰጥቷታል። ይሄ አንዱ ነው። ይሄ ምን ማለት ነው? ኢንቨስትመንትን ከማስፋፋት አንጻር፣ ለምሳሌ ደግሞ የዋጋ ንረትን ከመቆጣጠር አንጻር፣ እንደገና ኢኮኖሚ በጣም ሲሞቅ እና ወደ ዋጋ ንረት ኢኮኖሚ ያድግና በጣም ይሞቃል። Heating economy የሚባል አለ። ለምሳሌ እሱ በጣም ጨምሮ የዋጋ ንረት እንዳያስከትል ብሔራዊ ባንክ ጣልቃ በመግባት የገንዘብ ስርዓቱን ወይንም የወለድ መጠንን በማስተካከል ኢኮኖሚው ወደ አላስፈላጊ መንገድ ሂዶ የዋጋ ንረት እንዳያመጣ ለማስተዳደር የሚያስችልም ስልጣን ተሰጥቶታል። ይሄ ማለት ነው። ያ ምንድነው? የ monetary policy ን ከማስተዳደር አንጻር ማለት ነው።
ብሔራዊ ባንክ በአዲሱ አዋጅ የመጨረሻው አበዳሪ ተቋም እንዲሆን ስልጣን የተሰጠው ሲሆን ይህም ኢኮኖሚው ላይ ሊደርስ የሚችለውን ከፍተኛ አደጋ ከመቀነስ አንጻር ትልቅ አንድምታ እንዳለው የሚያነሱት የምጣኔ ሀብት ባለሙያው ለዚህ ትልቁ ማሳያ በአሜሪካ አጋጥሞ የነበረውን የ2008ቱን የፋይናንስ ቀውስን በማሳያነት ጠቅሰዋል።
በ2008 የዓለም financial crisis ሲነሳ የአሜሪካ ባንኮች ገንዘባቸው already እጥረት ነበረባቸው። ምክንያቱም አበድረውት ነበር። ያ ሊበደር ሊመለስ አልቻለም ያ ብድር። በዛ ምክንያት የአሜሪካ Treasury ተቋም ለባንኮቹ በረጅም ጊዜ እንዲከፍሉ አድርጎ እንዲንቀሳቀሱ አድርጓቸዋል። ያ የ Treasury ተቋም በዛን ጊዜ ባይገባ ኑሮ ባንኮቹ የገንዘብ እጥረት ስለሚኖርባቸው አንደኛ አስቀማጩን አደገኛ ችግር ውስጥ ይከተዋል። ሁለተኛ ገንዘብ ማለት ለባንኮች ብድር ማን ነው blood ማለት ነው፣ የደም ማለት ነው። ያን ባጡበት ቁጥር ወዲያው ሊፈርሱ ይችላሉ። ስለዚህ ይሄንን እንዳይሆን የአሜሪካ Treasury ተቋም ብድር በረጅም ጊዜ የሚከፍሉት ብድር ሰጥቷቸዋል። ያ ነው last resort ማለት። ይሄ ምንድነው? በአንድ ሀገር ውስጥ የፋይናንስ ቀውስ እንዳይከሰት ይረዳል።
መንግስት በቅርቡ በተሟላ መልኩ መተግበር የጀመረው የማክሮ ኢኮኖሚ ማሻሻያን ተከትሎ በአዲስ መልክ ወደ ስራ እንዲገቡ ከተደረጉ ነገሮች መካከል የውጭ ምንዛሬ በገበያው እንዲወሰን ማድረጉ እንደሆነ ይታወሳል። ከዚህ አንጻር የብሔራዊ ባንክ ይህንን የውጭ ምንዛሬ በትክክል እንዲተዳደር ለማድረግ ኃላፊነት የተሰጠው ሲሆን ተጠቃሚውን ከመጠበቅና ባንኮቹም ለሚያስከፍሏቸው የተለያዩ አገልግሎቶች ተገቢውን ግብር ለመንግስት እንዲከፍሉ ያደርጋልም ተብሏል።
በባንኮች የሚሻሻጡበት የውጭ ምንዛሬ መጠን ወይንም በእንግሊዘኛው spread ይሉታል። ለምሳሌ አንዱ ባንክ በ5 ብር ገዝቶ የሆነ ነገር በ10 ብር ሊሸጥ ይችላል። በመካከል ያለችው ያ አምስት ናት። ያ ነገር በግልጽ እንዲያሳውቁ ተጠቃሚ ወይንም ገዢው ላላስፈላጊ ተጨማሪ ወጪዎች እንዳይጋለጥ በግልጽ የተቀመጠ ወጪና የመገበያያ የዋጋ መጠን ካለ information ኑ ስላለው ገዢው ችግር ውስጥ አይወድቅም ማለት ነው።
በአዲሱ የባንኩ መተዳደሪያ አዋጅ የነበሩት ስልጣንና ተግባራት እንዲጠናከሩ መደረጉ ባንኩ የገንዘብ ገበያው የተረጋጋ እንዲሆን ከማድረግ አንጻር የተጣለበትን ትልቅ ኃላፊነት በተገቢው መንገድ እንዲወጣ የሚያደርገው ስለመሆኑም ባለሙያው አንስተዋል።
እነዚህ ስልጣንና ተግባሮቶችን በመጠቀም ብሔራዊ ባንክ ጤናማ የሆነ የገንዘብ ዝውውር፣ የገንዘብ አስተዳደር በገበያ ውስጥ እንዲኖር ያደርገዋል ማለት ነው። ይሄንን ማድረግ ከተቻለ አንድ ሀገር ውስጥ የተረጋጋ የገንዘብ ስርዓት ይኖራል፣ የተረጋጋ የዋጋ ንረት ይኖራል። በዛን ጊዜ ያ ኢኮኖሚ ተገማች ይሆናል። ኢንቨስተሮችም ከውጭ ኢንቨስተሮች ኢትዮጵያ ውስጥ መጥተው invest ለማድረግ ፍላጎት ይኖራቸዋል። በተጨማሪም ደግሞ ነዋሪው የተረጋጋ ህይወት ባለው በሚያገኘው income የተረጋጋ ህይወት እንዲኖር ያደርገዋል ማለት ነው።
በየትኛውም ሀገር ውስጥ ኢኮኖሚው የሚመራው በሁለት ዋና ዋና ምሰሶዎች እንደሆነ የሚያነሱት የምጣኔ ሀብት ምሁሩም አንደኛው የገንዘብ አስተዳደር ወይም monetary policy ሲሆን ሌላኛው ደግሞ በበጀት ፖሊሲ ነው። ከዚህ አንጻር በሀገር ውስጥ የገንዘብ ፖሊሲን እንዲያስተዳድር ስልጣን የተሰጠው ብሔራዊ ባንክ በገበያ ውስጥ ያለውን ሁኔታ በማጤን ለጊዜው የሚመጥን ብሎም ረዘም ላለ ጊዜ ማገልገል የሚችሉ ፖሊሲዎችን በመቅረጽ የኢኮኖሚውን ጤናማነት መጠበቅ ይኖርበታልም ብለዋል።
የማያዥቅ የዋጋ መረጋጋት መፍጠር ነው የመጀመሪያ የተሰጠው ስልጣን። ይህንን ለማድረግ እንግዲህ የተለያዩ monetary ፖሊሲዎችን በየጊዜው እንደ ገበያ ሁኔታ በማየት እነሱን ማውጣት፣ ፖሊሲ መቅረጽ ይጠይቃል።
ለብዙ ጊዜያት የሚሰሩ፣ በደንብ ታስቦባቸው የሚወጡ፣ ለምሳሌ በየጊዜው ሕግ የሚቀያየር ከሆነ የገንዘብ ገበያው ተገማችነቱ እንዲቀንስ፣ predictability ው እንዲቀንስ ያደርጋል። ያ ደግሞ ዙሮ ዙሮ ገበያው ላይ ወይንም investor ኡ ላይ ተጽዕኖ ያመጣል ማለት ነው። ስለዚህ የሚወጡ ህጎች ታስቦባቸው ለረጅም ጊዜ እንዲያገለግሉ፣ ኢኮኖሚውን እንዲጠቅሙ ከማድረግ አንጻር የህግ የማውጣት አቅሙም በዛው ልክ ማደግ መቻል አለበት ነው።